ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የአዳም ቲዩብ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? እጅግ የማከብራችሁ የአዳም ቲዩብ ቤተሰቦች ሁላችሁም ሰላም እያልኩ like፣ share፣ subscribe ማድረጉን እንዳትረሱ እያልኩኝ ዛሬ እጅግ በጣም በሚገርም ሁኔታ እንድታደምጡት የፈለግኩት ነገር አለ። ሰዎች ከዘመኑ ክፋት አንጻር ተያይዞ ራሳቸውን እንዲያጠፉ የሚጋብዙ website አለ። ስለዚህ ራሳችሁንና ልጆቻችሁን እንዲጠነቀቁ እንድታደርጉ እንዲሁም ደግሞ እህት ወንድሞቻችሁን ጭምር ታላላቆች ታናናሾቻችሁ እንዲጠነቀቁ እንድታደርጓቸው፣ እንዲሁም ደግሞ ታላላቆች ታናናሾቻችሁ እንዲጠነቀቁ ስንል እናንተ በዚህ መንገድ ላይ ላትሰማሩ ትችላላችሁ በሚል በታላቅ ኩራት ነው። ምክንያቱም እድሜ እየጨመረ ትልቅ እየሆኑ ሲኬድ ማስተዋልና መብሰል ስለሚኖር ማለት ነው። ግን በህፃንነት ወይም በወጣትነት ዘመን ግን ነገሮች ሁሉ በችኮላ ስለሚደረጉ ራስን የማጣት እድል ውስጥ ስለሚገቡ ከዚህ ክፉ እድል ነፃ እንዲሆኑና ራሳቸውን እንዲጠብቁ ነው። ዘመኑ የስልጣኔ ዘመን እንደመሆኑ መጠን በስልጣኔው መንገድ እየሄዱ ራሳቸውን እንዲያጠፉ የሚጋብዝ website ወይም ድረ ገጽ ተከስቷል። ይህንን ነው የምነግራችሁ ዛሬ። Subscribe፣ like እና share ማድረጋችሁን እንዳትረሱ እላለሁኝ። ወደ ዋናው ፕሮግራም ይገባለሁ። ይህ አሳዛኝ ድርጊት የተከሰተው ከኢትዮጵያ ውጭ ነው። በሌሎች ዓለማት ውስጥ ካሉት አንዱ ነው። ይህንም በቀጣይ እንመለከተዋለን። ሕይወቱን ያጣው ቭላድ ይላል። ቭላድ ስሙ ነው የልጁ ስም። የካቲት 9 ቀን 2025 እንደ አውሮፓውያን አቆጣጠር ነው። እናት የመጀመሪያ ልጇ ዛሬ ከእሷ ጋር የለም። የልጇን የመጨረሻ ደቂቃዎች አስታውሳቸዋለሁ ትላለች። ልጄ ለመጨረሻ ህቅታ ሲታገል አይቼዋለሁ። ያለፈው በከፍተኛ ስቃይ ነው ትላለች። የእናቱ ስም አና ይባላል። የልጁ ስም ቭላድ። ይህ ቭላድ የ17 ዓመት ወጣት ልጇ ሕይወት ያለፈው በአንድ ድረገጽ ምክንያት እንደሆነ ታምናለች። ይህም ድረገጽ እስካሁን ያለና ራስን ለማጥፋት የሚያበረታታ ቡድኖች የተሰባሰቡበትና እነዚህን የያዘ ድረገጽ ነው። ልጇ መርዝ እንዲጠጣና እንዲጠፋ እንዲሞት የዳረገብኝ ትላለች። ይህም ድረገጽ ወይንም website ደግሞ ይህንን መርዝ እንዲጠጡ እንዲገፋፋቸው ምክንያት እርሱ ነው ትላለች። የዚህ የቭላድ ቤተሰቦች ባለፈው ወር ይላሉ እንግዲህ ሕይወቱን ካለፈበት ጊዜ ጀምሮ ባለፈው ሰኔ ወር እጅግ አሰቃቂውን የልጃቸውን አሟሟት የተመለከተ ዝርዝር መረጃውን ለሌሎች ማንቂያ እንዲሆን በዩናይትድ ኪንግደም UK ይፋ አድርገዋል ይላል። የዩኬ ወይንም የዩናይትድ ኪንግደም መንግስት በዚህ ዓመት ባወጣው የበይነ መረብ ደህንነት ሕግ ማህበራዊ ትስስር መድረኮች ራስን ማጥፋትና መጉዳት ላይ የሚያነጣጥሩ ይዘቶችን እንዲያወግዙ ያዛል። ሆኖም ይህ ሕግ ብቻውን በቂ አይደለም በሚል ትችት የሚሰነዝሩም አሉ። ማሳሰቢያ፣ ይህ የማነብላችሁ ጽሑፍ የአድማጮችን ስሜት ሊረብሽ የሚችል ይዘት አለው። ነገር ግን ማስተዋል የሚገባን ነገሩን በሸሸነው ቁጥር እጅግ በጣም ከፊት ለፊታችን እየተደቀነ እየተጋፈጠ ይመጣል እንጂ ልናመልጥ አንችልም እና ነገሩን አውቀነው ልጆቻችንም ሆነ ቤተሰቦቻችን እንዲጠነቀቁ ማድረግ ላይ ትኩረት ስላደረግኩ ነው ያቀረብኩት። ሚያዝያ 29 2016 ዓ.ም በእኛ አቆጣጠር ከሌሊቱ 8 ሰዓት ከ40 እና በወንድ ልጇ የድረሱልኝ ጥሪ ከእንቅልፏ ነቃች። ልጇ ቭላድ እናቴ ሐኪም ጥሩ ሲላት ሰማች። ከዚያም የጠጣውን መርዝ ስምና የጠጣበትን ሰዓት ጮክ ብሎ ጠራው። እናትም ያ ልጄ ሲጠራው የነበረው ንጥረ ነገር ምን እንደሆነ አላውቅም ነበር የምትለው እናት። ነገር ግን ራሱን የማጥፋት ሐሳቡን ቀይሮ ወደ እኔ መጥቶ እንድረዳው እንድታደገው ጠየቀኝ ስትል የሆነውን ታስታውሳለች። የዚህ ራሱን ያጠፋው ልጅ ቭላድ የሚባለው አባቱ ግርሃም ይባላል። ልጃቸው በመኝታ ክፍሉ ወለል ላይ ከመውደቁ አስቀድሞ እንዴት ደረጃ መውጣትን እንደተቸገረም ይገልጻሉ። እጆቹ ዝለው ነበር፣ ይንቀጠቀጡም ነበር። ሁኔታ ሁሉ የፍርሃት ነበረ ይላሉ አባቱ። በጣም ኃይል የተሞላበትና ድንገተኛ ነበር ስትል እናቱ አና ጨምራ ትገልጻለች። የልጇ ሰውነት በተደጋጋሚ ሲንቀጠቀጥ ነበር።
በሕይወት ለመቆየት በጣም ሲታገል ነበር። የነበረበትን ሰቆቃ መገመት ራሱ በጣም ይከብደኛል ትላለች። ከደቂቃዎች በኋላ ከጤና ባለሙያ በስልክ በተነገረው መሰረት የዚህ የቭላድ አባት ግርሃም የተሰኘው አባት ልጁን ጉልበቱ ላይ አስቀምጦ የመጀመሪያ እርዳታ ለማድረግ ወሰነ። የልጄን ሕይወት ለመታደግ ማድረግ የምችለውን አደረግኩ ሲሉ ከዓይኖቻቸው እምባ ይወርድ ነበረ። በጣም አሰቃቂ ነበር። በዚህም ሁኔታ ሳለ ፖሊሶች ሊረዱት በመጡ ሰዓት ያጋጠማቸውን እንዲህ ብሎ ማስታወሻው አስፍሮታል። በፖሊሶች ልብስ ደረት ላይ የሚንጠለጠሉ ካሜራዎች ያሳዩት ምስል የድንገተኛ አደጋ ሰራተኞች የሆኑት የቭላድን ሕይወት ለመታደግ ወደ ቤቱ ሲገቡ የነበረውን ስሜት እና የስሜት ስብራት እጅግ በጣም በሚገርም ሁኔታ ቁልጭ አድርጎ ግርግሩን ያሳይ ነበር። ከቭላድ ህልፈት በኋላ ቤተሰቦቹ ልጃቸው በበይነመረብ ወይም በኢንተርኔት አማካኝነት ያስተላልፋቸው መጥፎ ጊዜያት ለሌሎች ያጋራ እንደነበረ ሲያውቁ እጅግ በድንጋጤ ተውጠዋል። እናም እናቱ በጣም ምስጢራዊ፣ ውስብስብ እንደነበረና ራስን ማጥፋት የሚያበረታታ እንደነበረ ገልጻለች። ይህ ድረ ገጽ ማለት ነው። ቭላድ ወይንም ራሱን ያጠፋው ልጅ ይህንን ቡድን ከተቀላቀለ በኋላ የገዛቸውን ራስ ማጥፊያ ቁሶች ሳውዛምፕተን በሚገኘው መኖሪያቸው ፖሊስ ፈልጎ አግኝቷል። ይህም መርዛማ ንጥረ ነገሮች፣ እንክብሎችና ሌሎች ቁሳቁሶችን ያካተተ ነበር ይላል ዘገባው። ይህም ሕይወቱን ያጣው ልጅ እነዚህን ነገሮች የት እንደሚሸጡ አጣርቶ አውቋል። እነዚህን ነገሮች የት እንደሚሸጡና ምን እንደሚያስፈልገው ተነግሮታል ሲሉ የወንጀል መርማሪው ክሪስ ገልጸዋል። ቀጥሎም ቭላድ ያለ ድረ ገጹ ድጋፍ ሕይወቱን የመቅጠፉ ጉዳይ እነዚህ ቁሳቁሶችና ንጥረ ነገሮች በአንድ ላይ ሊሰበስባቸውም ፈጽሞ አይችልም ነበር። እኒህን እንዲሰበስባቸው ምክንያት የሆነው የድረገጹ ድጋፍ ነው። ድረገጹ መድኃኒቶች፣ መርዞች የት የት እንደሚሸጡና እንደሚገኙ ይጠቁማል። ከዚያም በምን መልኩ መጠቀም እንዳለባቸው ይጠቁማል። ታዲያ ይህን ምን ትሉታላችሁ? ሰዎች ሕይወታቸውን እንዲያጡ የሚገፋፉ ድረገጾችን እንድትጠነቀቁ ያስፈልጋል። ይህ ቭላድ የተሰኘው ወጣት የ17 ዓመት ልጅ በደስታ የተሞላ የልጅነት ጊዜ አሳልፏል። ሆኖም ከጊዜ በኋላ በአስራዎቹ መጀመሪያ ኦቲዝም፣ ድብርት እና ጭንቀት ታይቶበታል። ራሱን ባሳለፈበት፣ ራሱን በቀጣበት ወቅት በአእምሮ ጤና ባለሙያዎች ክትትል ይደረግለት ነበር። በተጨማሪም ከፍተኛ ሕመም ያለው የነርቭ ችግርም አጋጥሞታል። ቤተሰቦቹ የአእምሮ ጤናው እየተሻሻለ እንደሆነ ተመልክተዋል። ጓደኞቹ ማፍራት ጀምሯል እና ጉዞዎች ላይ ደግሞ መሳተፍም ጀምሮ ነበረ። ሆኖም መሻሻል ቢያሳይም ሕይወቱ ባለፈችበት ጊዜ ሙሉ ለሙሉ አላገገመም ሲሉ እህቶቹ ማሻና ሚላ ተናግረዋል። የወንጀል መርማሪው ክሪስ በቭላድ ቤት ከተገኘው ማስረጃ ጋር በስብስቡ ውስጥ ያሉ ሰዎች በሙሉ ፈተና ውስጥ ቢወድቁም ወንድሜ በራሱ ሕይወቱን የተመለከተው ነገሮች መወሰን እንደማይችል አያውቅም ነበር ትላለች ማሻ። ከድረገጹ ተቆጣጣሪዎች ጋር የተጻጻፈችው እህቱ ሚላ ድረገጹ ወይንም ዌብሳይቱ ሰዎችን ወደ መርዝ እንዲገፋፉ ያደርግ ነበር ብላለች። ይህንን ስትልም በአጽንኦት ገልጻለች። ይህ ራስ ማጥፋትን የሚያበረታታው ድረገጽ 50 ሺህ ተከታዮች በዓለም ዙሪያ አለው። የቭላድ ወይም ይሄ ሕይወቱን ያጣው የ17 ዓመት ልጅ ቤተሰቦች ድረገጹ እንዲወርድ ወይም እንዲታገድ ይፈልጋሉ። ነገር ግን ቢቢሲ ራሱን ያጠፋው ታዳጊ ወጣት አባል የነበረበትን ድረገጽ ለመረዳት ዓመታት የፈጀበትን ምርመራ አድርጓል። በአጋጣሚ ቢቢሲ ካጋለጠው አስቀድሞ ይህ ራሱን ያጠፋው ወጣት መርዛማውን ንጥረ ነገር ሊወንዲ ዛኩቴንጎ ከተባሉ ዩክሬን ከሚገኙ ሻጭ ነበር ያዘዘው። ሆኖም ግን ያንን ንጥረ ነገር ልጁ አልወሰደውም፣ አልተጠቀመውም። ነገር ግን በዛ ፋንታ የተጠቀመው መርዛማ ኬሚካል ከፖላንድ የመጣና የሐሰት ገለጻ ወይንም label የተለጠፈበት ነበር። ይህም የተለጠፈው ደግሞ የጉምሩኩን ቁጥጥር ለማለፍ የተደረገ ሊሆን ይችላል ተብሎ ይገመታል። ከልጃቸው ህልፈት በኋላ የቭላድ ቤተሰቦች ይህ ወጣት ድረገጹ ላይ ያሰፈራቸውን ጽሑፎችና የመልእክት ልውውጦችንም ተመልክተዋል። ነገሮች እንዴት ቀስ በቀስ እየጠነከሩ እየሄዱ እንደነበረም ተረድተዋል። እናቱ አና ይህን መንገድ ስትገልጸው እንዲህ ነበር ያለችው። ሚስጥራዊ የሆነ የመልእክት ልውውጥ አለው። እናም ያ ወደ ሞት የሚወስድ መንገድ ነው። ማንኛውም ሰው ሊሄድበት ይችላል። ጥንቃቄ ያስፈልጋል። ሕፃን ልጅም እንኳን ሳይቀር ሊያልፍበት ይችላል። ጥንቃቄ ያስፈልጋል። የሚቆጣጠር ግን የለም ስትል ምሬቷን ገልጻለች። የሚገርመው ነገር መርዙን የሚሸጡም አሉ፣ መርዙን እንድትወስድ የሚያበረታቱም አሉ። ይህ እንዴት ነው ህጋዊ የሆነው ስትል ትጠይቃለች እናት። አባቱም ቀጥለው እንዲህ አሉ። እነሱ በሕይወት አሉ። መርዙን የሸጡት መርዙን የገፋፉትም በሕይወት አሉ። የእኛ ልጅ ግን ሞቷል ሲል ተናግሯል። በስተመጨረሻም ፖሊስ ቭላድ ሕይወቱን ባጣበት ድረገጽ አማካኝነት የተፈጸሙ ወንጀሎችን በተመለከተ ምርመራ እያደረገ ነው። ይህ ድረገጽ፣ ይህ ኢንተርኔት በደቡብ አሜሪካ የሚገኝ ሲሆን አሜሪካ ውስጥ የሚገኘውን server ም ይጠቀማል። የተለያዩ ሀገራት የተለያዩ ሕጎች ስላላቸው በኢንተርኔት አማካኝነት የሚፈጸሙ ወንጀሎችን ለመከላከል ለፖሊስ እጅግ ከባድና አዳጋች መሆኑን ፖሊሶች ገልጸዋል። ከብሔራዊ ስታስቲክስ ድርጅት የተገኘ መረጃ እንደሚያመለክተው በእንግሊዝና በዌልስ ባለፉት 6 ዓመታት ራስን ማጥፋት በ10% ጨምሯል። ከ25 ዓመት በታች ያሉ ሰዎች ራሳቸውን የሚያጠፉበት ቁጥር ግን የተለመደ ባይሆንም እጅግ በፍጥነት እየጨመረ ይገኛል። ማሳሰቢያ፣ በቦታው የሚገኙ የመንግስት ቃል አቀባይም እንዲህ ብለዋል። ራስን ማጥፋት ቤተሰብን ያናጋል፣ አደጋ ላይም ይጥላል፣ ቤተሰብ ይበትናል ሲሉም ገልጸዋል። እናም ሆነ ብሎ ራስን ለማጥፋት ራሳቸውን እንዲያጠፉ ወይም እንዲጎዱ ማድረግ ወንጀል እንደሆነም አክለው ገልጸዋል። የበይነ መረብ ወይም የኢንተርኔት ደህንነት በሙሉ ተግባራዊ በሚሆንበት ጊዜ ማህበራዊ መድረኮች ራሱን ማጥፋትም ሆነ መጉዳት የሚያበረታቱ መድረኮችን ማውገዝ፣ ማስወገድ ይኖርባቸዋል። በተጨማሪም ለህፃናት ራስን ለማጥፋት የሚያሳዩ ይዘቶችን ማሳየትና ማመላከት አይፈቀድም። ድርጅቶች ህግ እስኪወጣ መጠበቅም የለባቸውም። መሟገት ይኖርባቸዋል። እንዲቆም መበርታት አለባቸው። ተጠቃሚዎቻቸውን ለመጠበቅ አሁን ስራ መጀመር አለባቸው ሲሉም ገልጸዋል። በመጨረሻ ማጠቃለያው ሳማሪታን የተሰኘ የበጎ አድራጎት ድርጅት ዋና ስራ አስፈጻሚ እንዲህ አሉ። ችላ የተባሉ ነገር ግን ከፍተኛ ጉዳት የሚያደርሱ በይዘት አነስተኛ የሆኑ ድረገጾች ከታላላቆቹ ጋር እኩል እርምጃ ሊወሰድባቸው ይገባል ብለዋል። ህጋዊ ግን ደግሞ ጎጂ ይዘቶችን ለአዋቂም ሆነ ለህፃናት በጥብቅ እንዲከለከሉ ይገባል ካሉ በኋላ መንግስት እጅግ ከመርፈዱ በፊት መንቃት አለበት ሲሉ አክለው ተናግረዋል። ይህ በእንዲህ እንዳለ የቻናላችን መደምደሚያ ሶስት ፍሬ ሀሳቦችን ይዟል። አንደኛ፣ የቤተሰብ ኃላፊነት፣ ልጆቻችሁን የት እንደሚውሉ በጥንቃቄ ማስተዋል፣ መከታተል ያስፈልጋችኋል። ከትምህርት ቤት እስከ አካባቢ ድረስ ጓደኞቻቸው እነማን ናቸው? ከነማን ጋር ይውላሉ? ያላቸውን ስነ ምግባር፣ ባህሉን፣ ወጉን፣ ደንቡንና ስርዓቱን በጠበቀ መልክ ልቅ ከሆነ መብት የተቆጠበ ክፉና በጎን ለይቶ እንዲያድጉ ማድረግ የቤተሰብ አንዱ ኃላፊነት ነው። ሁለተኛ፣ በዓለማችን የሚስጥራዊ ቡድን አሰራር እንዳለ ይታወቃል። ልጆቻችሁ ካደጉ ወጣት ከሆኑ በኋላ የት ነው የሚውሉት? ከሚስጥራዊ ቡድን አባላት ጋር በሚስጥር ይገናኛሉ ወይስ በመንፈሳዊ ሕይወታቸው ጠንክረው ይኖራሉ የሚለውን ማስተዋልና ክትትል ማድረግ። በሶስተኛ ደረጃ ከስልጣኔው ጋር በተያያዘ በድረገጽ ወይንም ኢንተርኔት በተባለው መስመር ሲጓዙ የትኛውን ቻናል የትኛውን መንገድ የትኛውን እይታ ያያሉ የሚከታተላቸው አካል ያስፈልጋቸዋል። ስለዚህ ይህን በመቆጣጠር ከእንዲህ አይነቱ አደጋ ልጆቻችሁን መታደግና አድገው ለራስ፣ ለወገን፣ ለሀገር መጥቀምና መትረፍ የሚችል ዜጋ ማፍራት ይቻላል። ነገር ግን የሰው ልጅ ወደ ሞት የሚገፋፋ ምን አይነት መንፈስ ነው ብለን ከተመለከትን ከእግዚአብሔር መንፈስ የራቀ፣ በግራ በኩል እያሾኮሾከ፣ በግራ በኩል እየተከተለ ሰዎች ሕይወታቸውን በተስፋ መቁረጥ መንገድ እንዲሄዱና ከእንግዲህ በኋላ አንተ ምን ታደርጋለህ? አትረባም፣ ደካማ ነህ፣ እውቀት የለህም፣ ሰርተህ አታለማም፣ ሰዎች ይበልጡሃል፣ አንተ ግን የተዋረድክ ነህ፣ ስለዚህ መኖር አይገባህም፣ መኖር የለብህም፣ ኑሮ ላንተ አትጥምም ብሎ ተስፋ አስቆርጦ ሕይወቱን እንዲያጣና ራሱን ያጠፋ ሰው በሰማያት ነፍስ በማጥፋት የሚጠየቅ መሆኑን ራሱ ክፉ መንፈስ አጋንንቱ ሰይጣን ዲያብሎስ ስለሚረዳው እነዚህ በጭንቀት መንፈስ ያሉ ሰዎች ደግሞ ይሄንን እንዲዘነጉት በማድረግ ማንኛውም ሰው ሕፃንም ወጣትም አዋቂም ሊሆን ይችላል ራሱን አጥፍቶ መገላገልን ብቻ እንደ አማራጭ አድርጎ እንዲያስብ በማሳሰብ ወደዛ መንገድ እንዲሄድ ያደርጋቸዋል። ካደረገም በኋላ አትግደል የሚለውን ከ10ሩ ትእዛዛት አንዱን የእግዚአብሔርን ሕግ ጥሰሃልና ገለሃል ተብሎ ሲጠየቅ ያ ሰው እኔ ሰው አልገደልኩም ቢልም እንኳን ቅሉ እኔ የሰራሁትን ነፍስ አጥፍተሃል፣ ይህም ያንተው ነፍስ ነው። እኔ የሰራሁትን ራሴ ወስደዋለሁ፣ እኔ የፈጠርኩትን ራሴ ገለዋለሁ። አንተ ግን እኔ የፈጠርኩትን ፍጥረት ገለህብኛል፣ ስለዚህ ወንጀለኛ ነፍሰ ገዳይ ነህ ብሎ ራሱን ወደ ሲኦል ይጥለዋል። ይህን እንዲያደርግ ለዚህ አደጋ እንዲጋለጥ የሚወሰውስን ክፉ መንፈስ ለመከላከል ከእግዚአብሔር ጋር መጣበቅ፣ በጸሎት መትጋት፣ ወደ አብያተ ክርስቲያናት እየሄዱ መጸለይ፣ በሚያምኑት እምነት ከአጋንንት ርቆ መኖር የሚያስችለው መንገድ መፍጠር ነው። ውድና የተከበራችሁ የአዳም ቲዩብ ቤተሰቦች፣ በቀጣዩ ፕሮግራም እስከምንገናኝ like፣ share፣ subscribe እያደረጋችሁ ቻናሉን ለማሳደግ እንድትጣጣሩ በአክብሮት ጠይቃለሁ። ይህ ቻናል በአንድ ጎን መንፈሳዊ ይዘት አለው፣ በአንድ ጎን ማህበረሰባዊ ይዘት አለው። የማህበረሰባዊ ጉዳይ ሲነሳ እውነትና እውነቱን ክፉና በጎን ለይቶ ያቀርባል። በመንፈሳዊ ጉዳይ ሲሆን የመንፈሳዊ ይዘትን ባለው መልኩ ያቀርባል። ሰው መንፈሳዊ የሚሆነው መልካም መንገድን እንዲከተል ሲነገረው ነው። መልካም መንገድ እንዲከተል የተነገረው ሰው ደግሞ መንፈሳዊ ይሆናል። መንፈሳዊ የሆነ ሰው በዓለማዊ መንገድ ለመሄድ የተስተካከለ ሕይወት ያለው ይሆናል። በአመራር ላይ ቢቀመጥ ይመራል፣ በስራ ላይ ቢቀመጥ ያለማል። ስለዚህ ጥሩ ዜጋ ማፍራት እንዲቻል የሚጥር ቻናል ስለሆነ ይህን ቻናል እንድትደግፉ እጠይቃለሁ። መልካም ጊዜ ይሁንላችሁ። አዳም ቻው ብሏል።